ሰላም ጤና ይስጥልኝ ውድ የብስራት ቴሌቪዥን የዩቲዩብ ቻናል ተከታታዮቻችን፣ የብስራት ሀተታ ፕሮግራማችን አሁን ጀምሯል። በዛሬው የብስራት ሀተታ ፕሮግራማችን የ Summer Cup መደረጉ በእግር ኳሱ ላይ ያለው ተጽዕኖ ምንድነው በሚለው ርዕሰ ጉዳይ ላይ ቆይታ የምናደርግ ይሆናል። ፕሮግራሙን አዘጋጅቶ ወደ እናንተ በማድረሱ መላኩ ወልደ ሰንበትና እኔ አንተነህ ታረቀ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብረናችሁ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መሌ።
ሰላም።
እንዴት አለ?
አለን።
ሁሉ ሰላም?
ሁሉ መልካም።
መልካም። እንግዲህ የ Summer Cup ን ዛሬ እንግዲህ በብስራት ሀተታ ለመመልከት ወደናል። የ Summer Cup እንግዲህ በተለያዩ የሀገራችን ክፍሎች እየተደረጉ ነው የሚገኘው። ይህ መደረጉ ታዲያ በሀገራችን እግር ኳስ ላይ ያለው ተጽዕኖ ምንድን ነው? የባለሙያዎች አስተያየትስ እዚህ ላይ ምንድን ነው የሚለውን ነገር እያነሳሳን ቆይታ የምናደርግ ይሆናል። ምናልባትም እንግዲህ ከዛ በፊት ግን እንደው ለመግቢያ ያክል እንደሆነን የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ትናንት ከሰዓት በኋላ ሰባተኛ ጠቅላላ ጉባኤውን አድርጓል። በዚህ ጠቅላላ ጉባኤ ላይ የተነሱ ሀሳቦች አሉ፣ የተወሰኑ ውሳኔዎችም አሉ። እነሱን እንደ መግቢያ አድርገን እንግዲህ አንዳንድ ነጥቦችን ለማንሳት እንወዳለን። በኢትዮጵያ ፕሪሚየር ሊግ የትናንትናው የአክሲዮን ማህበሩ ጠቅላላ ጉባኤ ላይ ታዲያ እንግዲህ ዋነኛው የክለቦች የጥቅል የክፍያ ጣሪያም ይፋ ሆኗል። ምናልባትም የባለፈው ዓመት አጠቃላይ 57 ሚሊዮን ብር ነበር። ዘንድሮ 70 ሚሊዮን ብር ሆኖ ጸድቋል። የተለያዩ የተወሰኑ ውሳኔዎች አሉ። እነሱ ውሳኔዎች ግን ምንድን ናቸው የሚለውን ነገር እንግዲህ ቀጣይ ላይ በምናገኘው መረጃ ይፋ የምናደርግ ይሆናል። ወደፊት ምናልባት አንዳንድ የሕግ ማሻሻያዎች የተደረጉባቸውም ነገሮች አሉ እየተባለ እየሰማን ነው። እነሱ የሕግ ማሻሻያዎች የተደረገባቸው ጉዳዮች ምንድን ናቸው፣ እነማንስ ምን አሉ በሚለው ጉዳይ ላይም እንግዲህ በጥቅል በሚኖረን በፕሮግራሞቻችንም እንዲሁም ደግሞ በዜናዎቻችንም ሽፋን እየሰጠን የምንቀጥል ነው የሚሆነው። ለሁሉም ግን ትናንት ከሰዓት በኋላ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ጠቅላላ ጉባኤውን አካሂዷል የሚለውን ለማንሳት ነው። ምናልባትም እንግዲህ የ Summer Cup ን እንግዲህ ዋነኛው ጉዳያችን ነው የዛሬውና የ Summer Cup ራሱ Summer Cup ምንድን ነው? አንድምታው ምንድን ነው? Summer Cup እንዴት ነው መደረግ ያለበትን፣ እንዴት ነው መደረግ ያለበት የሚለውን ከሱ ብንጀምር የተሻለ ነው።
Okay፣ እንግዲህ ምናልባት ትላንትና በኢትዮጵያ እግር ኳስ ውስጥ እንግዲህ ዓመት ሙሉ ሲያወዛግብ የነበረው የክለቦች እና የሊግ company ው የደሞዝ ጣሪያ ጉዳይ ትላንት ትልቅ አጀንዳ ነበረ። እንግዲህ በዛ አጀንዳ ላይ የክለቦቹ የደሞዝ ጣሪያ መጠን ወደ 70 ሚሊዮን ብር እንዲያድግ ተደርጓል። ያው አልሸሹም ዞር አሉ ነው የሚል እንድምታ ነው እንግዲህ ከውሳኔው በኋላ እየወጣ ያለው። ዞሮ ዞሮ ግን ክለቦቹ ተስማምተው ተገኝተው የወሰኑት ውሳኔ ስለሆነ መቀበል ተገቢና ትክክል ነው። እንግዲህ አሁን ደግሞ ከስብሰባው በኋላ ደግሞ ወጥቶ ይሄ ደግሞ እንዲወሰን አልፈለግንም ነበር የሚሉ ደግሞ መምጣታቸው አይቀርም። መቼም እሱንም የምንሰማ ይሆናል። እንግዲህ የሕጉ ጉዳይም እንደዚሁ ማሻሻያ እንደተደረገበት ተነግሯል። እኔ በተወሰነ ደረጃ እንግዲህ መግለጫውን ከሰማን በኋላ ብዙ የምናዘጋጃቸው የምንነጋገርባቸው ጉዳዮች ይኖራሉ ብዬ አስባለሁ። ግን እንደ አጠቃላይ ግን እንደዚህ አይነት ዓመት ሙሉ ሲያወዛግብ ሲያነጋግር የነበረው ጉዳይ በዋናነትም ሚዲያው በስፋት ትኩረት ሰጥቶ ሲነጋገርበት የነበረው የዚህ የሕግ ጉዳይ ነውና ሕጉ ትልቅ ክፍተት አለበት የሚል ነገር ሲነሳ ነበር በሚዲያው በኩል። አንዳንድ ክለቦችም ይህን ሲያራምዱ ነበረ። ነገር ግን አሁንም ማሻሻያ ተደርጎበታል ተብሏል። ነገር ግን ይህ ማሻሻያ ከመደረጉ በፊት ግን በዚህ ጉዳይ ላይ ሀሳብ ሲሰጡ የነበሩ የተለያዩ የህብረተሰብ ክፍሎች፣ ሚዲያውን፣ አሰልጣኞች፣ የተለያዩ አካላቶች ነበሩ። ነገር ግን አሁንም በዚህ ህግ ማሻሻያ ላይ እነዚህ አካላቶች እንዲሳተፉ አለመደረጉ እኔ እንደ ትልቅ ክፍተት ዛሬ መናገር እፈልጋለሁ። ምክንያቱም እንዲህ አይነት አገር አቀፍ የሆነ ህግ ስታወጣ የደሞዝ ጣሪያ በለው ወይም financial fair play ህጎች ሲወጡ ተግባራዊ ሊሆኑ የሚችለው በ league company ው እና በክለቦቹ ብቻ አይደለም። በዚህ ሂደት ውስጥ የሚሳተፉ የተለያዩ ባለድርሻ አካላቶች አሉና እነዚህ ባለድርሻ አካላት በዚህ ህግ መውጣቱም ሆነ ማጽደቁ ላይ ሊሳተፉ ይገባል። ነገር ግን አሁን ግን እንዲሳተፉ ግን አልተደረገም። ይሄ ትልቅ ስህተት፣ ትልቅ ክፍተት ነው ብዬ ነው የምወስደው። ምክንያቱም በሌላው ዓለም ላይ የሚደረገው ይሄ ስለሆነ ከኮረጅን የኮረጅነውንም አሁን የ league company ው ያወጣው የደሞዝ ጣሪያ ከሌላ ሀገር ነው። ስለዚህ ከኮረጅን አይቀር አሁንም በደንብ መኮረጅ ያስፈልጋል። ለምሳሌ የእንግሊዝ ፕሪሚየር ሊግ የ financial fair play ምናምን ተግባራዊ አላደረገም እስከ ዛሬ። አሁን ግን ማድረግ ፈልጓል ሊጉ።
ነገር ግን ይህን ሊግ ለማውጣት፣ ይህን financial fair play ለማውጣት ግን እንግሊዞች ረቂቅ አዘጋጅተው ነበር። ያ ያዘጋጁት ረቂቅ ሕግ 2025/26 የውድድር ዘመን ላይ ተግባራዊ ለማድረግ እቅድ ነበራቸው፣ ፕሮግራም ነበራቸው። ነገር ግን ውይይት የተለያዩ ባለድርሻ አካላት ግን በጉዳዩ ላይ ውይይት ሲያደርጉበት ግን የተለያዩ ሀሳቦች እየወጡ እየተሰነዘሩ ሲመጣ ግን እንዲራዘም ተደረገ። 2025/26 ላይ ነው እንግሊዞች ሊተገብሩ የፈለጉት። ነገር ግን ያ ነገር እንዲራዘምና ተጨማሪ ሀሳብ አስተያየት እንዲሰጥበት የተደረገበት ሁኔታ አለ። እኛ ሀገር ግን አምናም ሲደረግ አልተነገረንም፣ አሁንም ሲደረግ አልተነገረም። ሀሳብ ስንሰጥበት ደግሞ ለምን ሰጣችሁ ተብሎ የማኩረፍ፣ የማጥቃት፣ ሰውን የማጥቃት ነገር ይካሄዳል። ይህ ተገቢ አይደለም። እግር ኳስ ነው። እነሱ ለመሪነት እዛ ጋር ቢቀመጡም እግር ኳሱ እኛንም ስለሚመለከት፣ ሁሉንም የህብረተሰብ ክፍል ስለሚመለከት ሀሳብ አስተያየት ይሰጥበታል። ስለዚህ አሁንም አለመደረጉ፣ even እዛው በቅርበት ያሉትን አካላቶች እንኳ ያላማከለ፣ ይህ ድረስ ድረስ እዩት አይነት ነገር ነው የተደረገውና ይህ ተገቢ ትክክል ነው ብዬ አላምንም። ቢሳተፍ የበለጠ የተሻለ ሀሳብ ይመጣል፣ ለተግባራዊነቱም አጭር ይሆናልና እዛ ላይ ክፍተት እንዳለ ለማየት ነው። ወደፊት ግን ህጉ ወጥቷል። አሁን እንግዲህ ወደ ክለቦቹ ሲሄድ በደንብ በደንብ ባለሙያ ጠርተን በህጉ ላይ በደንብ የምናስተችበት፣ ሀሳብ የምናሰጥበት ፕሮግራም ወደፊት ይኖረናል። እዛ ላይ በስፋት የምንናገር ይሆናል። ወደ Summer Cup ኡ ስመጣ Summer Cup ማለት እንግዲህ በየአመቱ ክረምት ላይ በየከተሞቹ በየአካባቢው ላይ የሚደረግ የእግር ኳስ ውድድር ነው። ከቅርብ ጊዜ ወዲህ ብቻ ሳይሆን ከዚህ በፊት በነበሩት አመታትም የዛሬ 20፣ 30፣ 40 ዓመታትም ላይ ወደኋላ ብትሄድ እንደዚህ አይነት ውድድሮች በየቦታው ይካሄዳሉ። መካሄዳቸው በጣም በጎ ጎን ነው። እግር ኳስ ከህብረተሰቡ እንዳይርቅ እንዳይሸሽ የማድረግ ትልቅ አቅም ያለው፣ ህብረተሰቡን የሚያሰባስብ ትልቅ ውድድር ነውና መደረጉ ጠቀሜታው ከፍ ያለ ነውና ብዙ ጠቀሜታዎች አሉት። ነገር ግን አሁን ላይ ለዛሬ እኛም ውይይት ርዕሰ ጉዳይ አድርገን ይህንን የመረጥንበት ዋናው ምክንያት ግን በዚህ Summer Cup ውድድር ላይ መሳተፍ ያለባቸው እነማን ናቸው የሚለው ነው። የ Summer Cup ውድድር ሲደረግ በ Summer Cup ውድድር ላይ መሳተፍ ያለባቸው አካላት እነማን ናቸው የሚለው ነው ቁልፉ ነጥብ። እንግዲህ አሁን ላይ በአዲስ አበባም በለው በተለያዩ አካባቢዎች፣ አዋሳ ላይ በጣም በትልቅ ደረጃ ውድድር እየተደረገ ነው። አዳማ ላይ እየተደረገ ነው። ድሬዳዋ ወደ ዲላ ምናምን አካባቢ በየአካባቢው ብቻ የአርባ ምንጭ እንደዚህ አይነት ውድድሮች እየተደረጉ ነው። እንደዚህ አይነት ውድድሮች እንግዲህ በአብዛኛው ሊጠቅሙ የሚገባው ወይም መደረግ አለበት ተብሎ የሚታሰበው ለወጣት እግር ኳስ ተጫዋቾች ነው። ወደፊት talent ኣቸውን ማውጣት ለሚፈልጉ፣ የመታየት እድል ላላገኙ የአካባቢው ወጣቶች ሊዘጋጅ የሚገባው የእግር ኳስ ውድድር ነው። አካባቢያዊ ስሜትንም የሚፈጥር ስለሆነ፣ ነገር ግን በዚህ ውድድር ላይ ግን አሁን ላይ በዋነኛነት እየተሳተፉ ያሉት ግን የኢትዮጵያ ፕሪሚየር ሊግ እግር ኳስ ተጫዋቾች ናቸው። ዛሬ ለውይይት የመረጥንበት ዋናው ምክንያት ይሄ ነው። የኢትዮጵያ ፕሪሚየር ሊግ እግር ኳስ ተጫዋቾች በዚህ ውድድር ላይ መሳተፍ አለባቸው ወይ? ለነሱ እዚህ ውድድር ላይ መሳተፍ ሊሰጥ የሚችለው ጥቅም ምንድን ነው? ምንም የሚሰጣቸው ጥቅም የለም። ከጥቅሙ ይልቅ ጉዳቱ ከፍተኛ ነው። በዚህ ውድድር ላይ መሳተፋቸው ጉዳቱ ያመዝናል። ስለዚህ የዚህ ውድድር ዓላማ መሆን ያለበት አዘጋጅ አካላት የሚባሉትም ውድድር ለማድመቅ ብለው በአንድ በኩል ልማት፣ በሌላ መልኩ ደግሞ ጥፋት የሆነ አካሄድ ሊከተሉ አይገባም። ፕሪሚየር ሊግ ተጫዋቾች አካባቢውን ለመቀስቀስ ምናምን የሚያስፈልግ ከሆነ እንኳ ሊጠቀሙባቸው የሚችሉት የተለያዩ አማራጮች አሉ። እነዚህን የፕሪሚየር ሊግ ተጫዋቾች በውድድር ላይ ማሳተፍ በየትኛውም መመዘኛ ተገቢና ትክክል አይደለም። እየተሳተፉ ያሉት የኢትዮጵያ ፕሪሚየር ሊግ ተጫዋቾችም ጥፋት ነው እየሰሩ ያሉት፣ ወንጀል ነው እየፈጸሙ ያሉት።
ስለዚህ ይሄ መደረግ ያለበት እንደዚህ አይነት ውድድሮች በዋናነት መደረግ ያለበት የአካባቢው ወጣቶች ናቸው እንዲጫወቱ መደረግ ያለበት። እነሱን ለማበረታታት ከተፈለገ እነዚህ የፕሪሚየር ሊግ ተጫዋቾች በውድድሩ ስፍራ ላይ መገኘት፣ 10-5 ደቂቃ አስፈላጊ ከሆነ ውድድሩን ማስጀመር፣ በአሰልጣኝነት የተለያዩ ድጋፎችን በማድረግ ሊሳተፉ ይችላሉ። ውድድር ላይ ገብቶ ግን እንደ ውድድር መወዳደር ግን ተገቢና ትክክል አይደለም። ለምን ከተባለ የተለያዩ መሰረታዊ ምክንያቶች አሉ። ለምሳሌ የኢትዮጵያ ፕሪሚየር ሊግ ተጫዋቾች በእረፍት ጊዜ ማድረግ ያለባቸው፣ የእረፍት ጊዜያቸውን እንዴት ነው ማሳለፍ ያለባቸው የሚለው ነገር አለመታደል ሆኖ እኛ ሀገር ባለሙያዎቹም ክለቦቹም ስለማይሰሩበት እንጂ የፕሪሚየር ሊግ ተጫዋቾች ወይም professional የሚባሉ እግር ኳስ ተጫዋቾች በእረፍት ጊዜ እንዲያሳልፉ እንዲያደርጉት የሚገባ የተቀመጡ የተለያዩ ስራዎች አሉ። በዋናነት የኢትዮጵያ ፕሪሚየር ሊግ ተጫዋቾች በእረፍት ጊዜ ሊያደርጉ ከሚገባው ነገር አንዱ active rest ወይም ደግሞ ሙሉ ለሙሉ ከማረፍ መጠነኛ እንቅስቃሴ እንዲያደርጉ ነው የሚመከረው። እንዲያውም እግር ኳስ ጋር መድረስ የለባቸውም የሚባለው ብስክሌት፣ ውሃ ዋና፣ ባስኬትቦል ምናምን አስፈላጊ ከሆነ ከእግር ኳሱ ሙሉ ለሙሉ ወጥተው ራሳቸውን እያዝናኑ ሰውነታቸው የደም ዝውውራቸው እንዲስተካከል ሊያደርግ የሚችል መጠነኛ የሆነ እንቅስቃሴ እንዲያደርጉ ነው የሚመከረው። ውድድር በየትኛውም መመዘኛ ቀላል ሊሆን አይችልም። የውድድር ትንሽ የለውም። ውድድር ውድድር ነው። ሁሌ መሸናነፍ አለ። መሸናነፍ ካለ ደግሞ ሁሉ ነገርህን ነው መስዋዕት የምታደርገው እዛ ላይ። ስለዚህ እዛ ላይ እንድታደርግ አይመከርም። አዎ ተጫዋቾች ሙሉ ለሙሉ እንዲያርፉ አይፈለግም። ነገር ግን እንዳያርፉ አትረፉ ሲባል ግን ሄደ ከፍተኛ ጫና ያለው ልምምድ ስራ አይደለም። በቃ ብስክሌት ከሰራክ፣ ውሃ ዋና ሄደ ዋኝተህ ከመጣ በቂ ነው። ምክንያቱም አመት ሙሉ በጫና ውስጥ ነው የኖርከው። ስለዚህ ያ ሰውነት ማረፍ አለበት። እንዲያውም በእረፍት ጊዜ የሚመከረው ሌላው አንዱ ነጥብ ማሳጅ እንድታደርግ፣ በውድድር ወቅት ላይ ሰውነት የተጎዱ ብዙ አካላቶች ሊኖሩ ይችላሉ። ስለዚህ ማሳጆች በማድረግ አንዳንድ የተጎዱ ነርቮች ሊሆኑ ይችላሉ፣ የተለያዩ ነገሮች ሊኖሩ ይችላሉ። እነሱ እንዲያገግሙ ማድረግ ያስፈልጋል። አመጋገብህንና እረፍት አወሳሰድህ በቂ የሆነ እንቅልፎች፣ በቂ የሆኑ እረፍቶች እንድታደርግ፣ አነስ ያሉ ሰውነትህን እንትን ሊያደርጉ የሚችሉ አመጋገቦችን እንድትከተል፣ በአብዛኛው እረፍት ሲባል ከቤተሰብ ጋር አንድ ላይ ሆነ እንድታሳልፍ፣ እግር ኳሱን እንድትረሳ፣ በእረፍት ወቅት ላይ ከእግር ኳሱ ከዛ ከጫና ወጥተህ ልታርፍ የሚችል ከቤተሰብ ጋር በጣም ሰፊ ጊዜ የምትወስድበት እንዲሆን ነው የሚመከረው። ሌላው ከዚህ ጋር የሚያስፈልገው ነገር ቀደም ሲል እንደነገርኩ ነው፣ አይምሮክ በብዙ ነገር አመት ሙሉ ተወጥሯል። የሚዲያው ጫና አለ፣ የደጋፊው ጫና አለ፣ የልምምዱ ጫና አለ፣ የአሰልጣኞቹ ትምህርት ስልጠና አለ። ስለዚህ በዚህ ሁሉ ውስጥ አእምሮህ ደክሟል። ስለዚህ አሁን ላይ ከዚህ ሁሉ ርቀክ እንድታርፍ ይፈልጋል። ይሄ እንዲህ አይነትና ሌሎች ነገሮችን እያደረጉ እንዲያሳልፉ ነው የሚመከረው። ነገር ግን አሁን ባለ የሀገራችን ተጨባጭ ሁኔታ ግን የትኛው ተጫዋች ነው በዚህ ሁኔታ ውስጥ እያሳለፈ ያለው? የትኛው ክለብስ ነው በእረፍት ጊዜያችሁ ይህን ያህል ይህን ማድረግ አለባችሁ ብሎ ተጫዋቾቹን የበተነ አሰልጣኝም ክለብም አለ ወይ ብለህ ስትል ጥያቄ ታነሳለህ። 90%ና ከዛ በላይ በቃ እረፍት ነው፣ ከዛሬ ጀምሮ እረፍት ነው ተብሎ ከመበተን ውጪ ተጫዋቾቹ በምን ሁኔታ ላይ እንዳሉ even እንድትለካ ይመከራል። ተጫዋቾቹ መጨረሻ ላይ ሲሄዱ ኪሎቸው ይለካል፣ ያሉበት condition ይለካል። ከዛ ሲመጡ ደግሞ በተመሳሳይ በዛ ልኬት ውስጥ ወደ ስልጠና እንዲገቡ ይደረጋል። እንዲያውም 2 ኪሎ እንድትጨምር ወይም 2 ኪሎ እንድትቀንስ ነው የሚመከረው። ከጨመርክ 2 ኪሎ፣ ከቀነስክ 2 ኪሎ እንዲሆን ይመከራል፣ በረፍት ጊዜ በሚኖር ጊዜ። ስለዚህ በዚህ ደረጃ ተደርገው ነው ወይ የተሸኙት ብለህ ካልከኝ 90% ከዛ በላይ የተለያዩ አሰልጣኞችን ማናገር ያለው የለም። እንደዛ ጥቂት አሰልጣኞች ምክር ቢጤ ሰጥተው የበተኑ አሉ።
ምን ያክል effective ነው
እሱ ደግሞ ክትትል ይፈልጋል። የሚያሳዝነው የሚያሳፍረው ነገር አሁን ላይ በየከተሞቹ ላይ ትላልቅ የምትላቸው በብሔራዊ ቡድን ደረጃ የሚጫወቱ ተጫዋቾች እየተጫወቱ እንደሆነ እየሰሙ እያዩ የክለብ አሰልጣኞችም ክለቦችም እየሰሙ እያዩ ዝም ብለዋል። ዝም ብለዋል። የተናገረ ያስቆመ ምናምን አትሰማም፣ አትመለከትም። ይሄ ትልቅ ስህተት፣ ትልቅ ጥፋት ነው። እነዚህ ተጫዋቾች አሁን እዚህ ላይ መወዳደራቸው ምንድን ነው? እንደነገርኩ ቅድም ያልኩ ነገር ተጽዕኖ ምንድን ነው ካልከኝ ወደፊት ውድድሩ ሲመጣ በውድድሩ ላይ ተጽዕኖ ያደርጋል። ተጫዋቾች performance ኣቸው ይወርዳል፣ የመስራት ፍላጎታቸው ይቀንሳል፣ ግንኙነታቸው ይበላሻል። ከአሰልጣኝም ከተጫዋችም ከጫና ወደ ጫና ነው የገቡት። አሁን ደግሞ ዝግጅት ሲጀምሩ ደግሞ በከፍተኛ ጫና ውስጥ ነው የሚጀምሩት። የዝግጅት ጊዜ በጣም ከባድ training የሚሰራበት ወቅት ላይ ነው። ስለዚህ በዛ ጊዜ ላይ ልምምዱ ከበደኝ ይልሃል ተጫዋቹ። በትንሽ በትልቁ ይነጫነጫል፣ ምክንያት ይፈልጋል። አመመኝ ይልሃል። ለምን አመመ ስትለው እዚህ ልምምዱ ጫና በዝቶብኝ ነው ይላል። ተጎድቶ ግን ነው እዛ የመጣው። ብዙ ተጫዋቾች በዚህ ውድድር ላይ ይጎዳሉ። የሚጫወቱበት ሜዳ ባልተመቻቸ ሁኔታ ሜዳ ላይ ነው የሚጫወቱት።
አዎ፣ እንደ በሚገርም ሁኔታም አንዳንዴ አሁን summer camp ሲባል እንደዚህ አይነት ነገሮችን ሌሎች ሀገራቶች ላይም እንሰማለን እኮ። ይሄ በአካባቢ ቦታ ላይ ሂደህ ከአካባቢ ሰዎች ጋር ለመገናኘት ለማነቃቃት ምናምን የምታደርገው ነገር አለ። የተለመደ ሆኖም ትመለከተዋለህ። አሁን በተለይ የአፍሪካውያን ተጫዋቾች ከትውልድ ቦታቸው ላይ መጥተው እንደዚህ አይነት ጨዋታዎችን ያደርጋሉ። ግን እነዚህ አይነት ጨዋታዎችን ሲያደርጉ ወይ አንድ ጨዋታ ወይም ደግሞ ሁለት ጨዋታዎች ተጫውተው ነው የሚሄዱት እንጂ ያን ያክል ወጥ ጨዋታዎችን አይጫወቱም። እና እኔ የቤላ ስፖርት ያዘጋጀውን ጨዋታ ለመመልከት ችዬ ነበረ አንድ ሁለት ቀን ሄጄና ብዛት ያላቸው የብሔራዊ ቡድኑ ተመራጭ ተጫዋቾች ናቸው፣ የክለብ ተጫዋቾች ናቸው አብዛኞቹ። ምንም ምናልባት በቁጥር ሁለት ሶስት ተጫዋቾች ካልጠራ በስተቀር አብዛኛው በሚባል ደረጃ 95% የፕሪሚየር ሊግ ተጫዋቾች ናቸው የሚጫወቱት። በዛ ጨዋታ ላይ በጣም ትልቅ የተመለከትኩት ነገር ከፕሪሚየር ሊግ ጨዋታ የማይተናነስ ጨዋታ ነው ሲጫወቱ የነበረው። በጣም intensity ያለው ጨዋታ ነው የሚጫወቱት። በጣም aggressive የሆነ ጨዋታ tackle ሲወረድባቸው ትመለከታለህ። ጉዳት ሁላ፣ ምክንያቱም futsal ሜዳ ነው፣ በእርግጥ ጠባብ ሜዳ ነው፣ ግን ደግሞ በደንብ ኃይል የሚፈልግ ነው የ futsal ሜዳ በባህሪው ከ artificial ጋር ሳር ጋር በተያያዘ። እና እነዚህ ነገሮች ስትመለከት ምንም ጥያቄ የለውም ለጉዳት ትጋለጣለህ። ኃይለኛ ለሆነ ድካም ደግሞ ትጋለጣለህ። ቀጣይ እንዳልከው ሂደው እነዚህ ልጆች በምን ያክል ደረጃ fit ሆነው ልምምዳቸውን በአግባቡ ሰርተው ወደ ቡድኑ ይዋሃዳሉ የሚለውን ጥያቄም ታነሳለህ። በጣም ድካም ነው የሚሆነው። አሁን አላለቀም፣ ገና ይቀጥላል፣ ዙር አለው ምናምን። እና እነዚህን ነገሮች ስትመለከት በተለይ ደግሞ የአሰልጣኞቹ ሚና እዚህ ጋር ምን መሆን አለበት የሚለውን ነገር በደንብ ማንሳት ነው። የአንድ አሰልጣኝ ተጫዋቾችን ወደ እረፍት ሲበትን ምን አድርጎ ነው የሚልከው የሚለውን ነገር አሁን ቅድም ያነሳቸው ነገሮች አሉ። አሁን ይሄ ነገር እንትን ነው የሚመስለው፣ ይሄ እንደው ለነሱ እንደ ተረት ነው ብዬ ነው የምቆጥረው። ማለት በደንብ የሚረዱትም አይመስለኝም። ቢሆን ኑሮ የሁሉ ነገር እየተደረገ መቼም ያ ያሉ ይመለከታሉ፣ ይሰማሉ ያለውን ነገር። እንደዚህ ሁሉ ተጫዋቾች በዚህን ያክል ደረጃ እየተጫወቱ ምንድን ነው የሚሰሩት? የአመጋገባቸው ሁኔታ በዚህ ሰዓት እኮ ተጫዋቾቹ ሊሰሩት የሚገባው ምናልባት physically fit ለመሆን የጂም እና አንዳንድ ነገሮችን ሊሰሩ ይችላሉ። እንዳልከው ከእግር ኳሱ ወጣ ባሉ ሁኔታዎች ሆነው ራሱ እንደዚህ አይነት ነገሮችን ለመስራት ይመከራል። ግን ያንን እያደረጉ ነው ወይ? Even ያልተጫወቱ ተጫዋቾች ራሱ በዛ መንገድ ናቸው ወይ፣ እዛ ውስጥ ናቸው ወይ ያሉት የሚለውን ነገር ራሱ check ማድረግ የሚለው ነገር በጣም የሚገርም ሀሳብ ነው። ግን check ይደረጋል ወይ ያ ነገር? አሁን ሲመለሱ 2 ኪሎ ጨመረ፣ 30 ኪሎም ጨመረ፣ 40 ኪሎ ጨመረ አንድ አይነት ነው የሚመስለኝ። እኔ ምንም እንትን የሚባል ነገር የለም አሁን እኛ ሀገር እግር ኳስ ላይና ትልቅ
ዋናው ነገር አሁን ተጫዋቾቹን መገንዘብ ያለባቸው፣ አሰልጣኞቹን መገንዘብ ያለባቸው ይሄ እዚህ ጋር የሚሰራ ጥፋት፣ የሚሰራ ወንጀል ዞሮ ዞሮ የሚጎዳው እግር ኳሱ ነው። ብዙ ሚሊዮን ብር ተከፍሎባቸው የሚጫወቱ ተጫዋቾች ናቸው እነዚህ ተጫዋቾች። ስለዚህ እነዚህ ተጫዋቾች ይሄ ሁሉ ብር የሚከፈላቸው ጥሩ ውድድር፣ ጥሩ ብሔራዊ ቡድን ሲኖር ነው። እዚህ ጋር ጉልበትህን በመንደር ውድድር ጨርሰህ መጥተህ ሊጉ ሲመጣ ደከመኝ የምትል ከሆነ ምን ማለት ነው? የመጫወት appetite ከቀነሰ ዋናው ውድድር ላይ ምን ማለት ነው? እዚህ ጋር በመጫወት የምታገኘው ምንድን ነው? የሰፈር ልጅ እንዳያድግ እኮ ወንጀል እየሰራክ ነው። ሌሎች ልጆች እንዳይጫወቱ አንተ ሜዳ አመቱ ሙሉ የፕሪሚየር ሊግ ሜዳ ይዘክ እንደገና ደግሞ ሰፈር ወርደህ ሰፈር ልጆች ህጻናቶች በሚጫወቱበት ጊዜ፣ የሜዳ እጥረት ባለበት ጊዜ እንደገና ወርደክ የሰፈር ሜዳ ማጣበብ ምን ማለት ነው? አንዳንድ ጊዜ የሚባለው ነገር እኮ እውነት ነው። እግር ኳስ ተጫዋች በአይምሮ ሳይሆን በእግሩ ነው የሚያስበው ለሚሉ ወገኖች ማረጋገጫ ነው የምትሰጠው እኮ። ይሄ ሊቆም ይገባ። ያሳፍራል፣ ያሳዝናል። እንዴ በዚህ ክረምት ወቅት ላይ ሀገራችን ውስጥ ያለ የሜዳ እጥረት ይታወቃል። ለሕፃናቶቹም እኮ አልበቃም በዚህ ክረምት ሜዳ። እንደገና አንተ ሄደህ የምታጣብብበት ምክንያት ምንድን ነው? ምን ልታገኝ? ማገዝ ከፈለግ ለሚጫወቱት ልጆች ማድረግ ካለባቸው እኮ የዓለም ላይም ያሉ ተጫዋቾች እኮ የሚሄዱት እኮ ለማህበራዊ አገልግሎት ነው። ገብተዋል። ምናልባት ገቢ እንዲገኝ ለማድረግ ገብተው የተወሰኑ ደቂቃ ተጫውተው ሊወጡ ይችላሉ። ምን ሊሉ ይችላሉ እንጂ እንደዚህ ውድድር ላይ አይገቡም። ሰዎች ለማበረታታት ነው። አሁን እንዲህ ሲባል ኦናና ሲጫወት ምናምን ሊለኝ ይችላል። ይሄ ወንጀል ኦናና የሚጫወተው ምንድን ነው? ምንድን ነው እያደረገ? ኳስ እየተጫወተ ነው እንደሱ እየተዝናና ነው እኮ እሱ። ግብ ጠባቂ ነው፣ ኳስ ሲጫወት ነው የምታየው አይደለ? እሱም ቢሆን ደጋግሞ ከተጫወተ ወንጀል ነው፣ ትክክል አይደለም። በቃ እንዲሰራ የሚፈለግለት ነገር አለ፣ የሚጠይቀው አካል አለ። ያን ለምን እንደሚያደርግ አንዳንድ ጊዜ ቪዲዮ ብቻ እያየን እኛን ሀገር እግር ኳስ የገደለው ይሄ ነው። በቃ የሆነ ፊልም የሆነ ቪዲዮ ይታያል። ከዛ በኋላ በቃ ይኸው እነሱም እኮ እንደዚህ ይሰራሉ እያለ ከዚህ የምታደርገው ለምን እንደሚሰራ አላማው ምን እንደሆነ ሳይገባን የምናደርገው ነገር ትክክል አይደለም። በቃ በየትኛውም መመዘኛ በለኝ እግር ኳስ ተጫዋቾች በእረፍት ጊዜያቸው ላይ ውድድር ውስጥ መግባት የለባቸውም። የውድድር ትንሽ የለም። በቃ በውድድር ውስጥ እስካረክ ድረስ ሁሉ ነገርን ነው የምትሰጠው። በዛ ላይ አሁን ያሉ ሜዳዎች የምቾት ጉዳይ አስበው። እግር ኳስ ተጫዋች እኮ ያ ሁሉ እንክብካቤ እየተደረገለት እንኳ ጤነኛ እኮ ሆኖ እንኳ አይወጣም እኮ። ስለዚህ በእንዲህ ሁኔታ እግር ኳስ ተጫዋቾቻችን በየሰፈሩ ሄደው የሚያደርጉት ጨዋታ እየጎዱ ያሉት ፕሪሚየር ሊጉን ነው፣ ውድድሩን ነው። ብዙ ሚሊዮን ብር ተከፍሎበት የሚደረግ ውድድር ላይ ያለን ተጽዕኖ እየቀነሱ ነው። ምክንያቱም እዚህ ጋር ሄዶ ሰርቶ አሁን ዝግጅት ሲመጣ አሰልጣኙ ጫና እየሰጠን መቋቋም አልቻልንም ይላል። ከዛ በኋላ አሰልጣኙ ላይ ሊዘፈዝፍ ነው ችግሩን። እዛ ጋር ተጎድቶ የመጣውን ደህና ነኝ ብሎ ይመጣላ። ትንሽ training እንደሰራ እዚህ ጋር ሸመቀቀኝ ብሎ ይወጣል። በቃ የተጎዳው ግን እዛ ነው። ማን ነው ኢንሹራንስ የሚሰጥ? አሁን እዛ ጋር አንድ ተጫዋች ቢጎዳ ነገ እርዳታ ሰብስቡልኝ ሊል ነው? ምን ማለት ነው? ማን ነው insured የሚያደርግ እዛ ጋር ስትጫወት ብትጎዳ? ስለዚህ በደንብ በደንብ ኳስ ተጫዋቾቻችን ማሰብ አለባቸው። ክለቦቻችን ማሰብ አለባቸው። አሰልጣኞቻችን ማሰብ አለባቸው። መቅጣትም አለባቸው። በእንደዚህ አይነት ውድድር ላይ የሚሳተፍ ተጫዋች መቀጣት አለበት። በተለይ ውል ያለው ኳስ ተጫዋች ከሆነ እረፍት ነው የሰጠው። ውድድር እንቅስቃሴ ላይ መሆኑ ቢያስፈልግ ኖሮማ እረፍት አይሰጥም። እረፍት አይሰጥም እኮ። እዚህ ሆነ ክለቡ ጋር በሰለጠነ መንገድ ትሰራለህ እኮ። ግን ማረፍ አለብህ። እረፍት ነው የተባልከው። ለምንድን ነው የማታርፈው? ከቻልክ ማህበራዊ ኃላፊነት አለብኝ ብለህ የምትል ከሆነ እኮ ብዙ የምትረዳባቸው መንገዶች አሉ። አንድ ብር ማውጣት አይፈልጉም። ነገር ግን እዚህ ጋር ሄደህ ትራገጣለህ እና ይሄ ተገቢና ትክክል አይደለም። እየጎዳ ያሉት እነሱን ሳይሆን እግር ኳሱን ነው ማሰብ የሚያስፈልገው። እነሱ እንደ ግለሰብ ያላቸውን ጉዳይ አይደለም ማሰብ ያለበት። እነሱ አሁን ላይ የሚወክሉት ህዝብ ነው። ስለዚህ እንደ ህዝብ ማሰብ መቻል አለባቸው። ለህዝብም መናፈቅ አለባቸው። በየመንደሩ በየሻይ ቤቱ እየሄዱ የሚታዩ መሆን የለባቸውም እኮ። ክለቦች ገንዘብ የሚያገኙት እነሱን ሸጠው እኮ፣ የእነሱን ችሎታ ሸጠው ነው፣ የእነሱን ምስል ሸጠው ነው። ስለዚህ በየመንደሩ የሚታዩ ኳስ ተጫዋቾችም መሆን የለባቸውም።
ራሳቸውን መጠበቅ አለባቸው። ይሄ ሁሉ ብር የሚከፈላቸው እኮ እነሱ ብርቅዬ ስለሆኑ ነው። ሙያቸው ብርቅ ስለሆነ ነው። ስለዚህ ለዛ ዋጋ መስጠት አለባቸው። ለእግር ኳሱ ዋጋ መስጠት አለባቸው። እነሱ በየመንደሩ እየሄዱ የሚጥሉት ከሆነ ነገ ከየት የሚመጣ ገንዘብ ነው ለእነሱ የሚከፈለው? ስቴዲየም እኮ ተከፍሏቸው አይደል እነሱን ለማየት ሰው የሚገባው? እና እዛ ጋር ሄደህ ተቃራኒ ነገር ለምንድን ነው የምትሰራው?
እንደው እዚህ ጋር ምናልባት ይሄ የራስን value ማወቅ እስከምን ድረስ ነው የሚለው እኔ በተጫዋቾቻችን ላይ ትልቁ መነሳት ያለበት ጥያቄ ይሄኛው ይመስለኛል። ምክንያቱም በእኛ ሀገር ላይ እንደሚባለው ሁሌ ተደጋግሞ ይነሳል አንድ ጥያቄ፣ ትልቅ ክፍያ ይከፈላቸዋል፣ ግን የሚሰሩት ነገር ምንድን ነው የሚለው ነገር ለምን አይነሳም ብለህ ደግሞ እንድትጠይቅ ታደርጋለህ። ትክክለኛ ጥያቄ ነው የሚነሳው ጥያቄ። ምክንያቱም እነሱ እየሰሩት ካለው ነገር አንጻር እንደዚህ አይነት ጥያቄ የስፖርት ቤተሰቡ ቢያነሳ ልትፈርድበትም አትችልም። ይህንን የምታነሳውን ነገር ግን እስከምን ድረስ ሂደው value ዋቸውን ያውቃሉ? አብዛኞቹ የሀገራችን ተጫዋቾች እድሉን ስላገኙ ብቻና ስለተከፈላቸው ብቻ የሚጫወቱ ተጫዋቾች ናቸው እንጂ ይህን ያክል አስበው በዚህ ደረጃ ይንቀሳቀሳሉ ብዬ አላስብም። እንደዛ ቢሆን ኖሮ ነው የምናይባቸው እድገቶች ነበሩ እያንዳንዳቸው። ምክንያቱም እግር ኳስ የቡድን ስራ ነው። ያንዲህ ራስክን ስታዳብር ደግሞ አንዱ ራሱን ሲያዳብር በህብረት ሆኖ ከፍ ብሎ የተሻለ ቡድን እናያለን፣ የተሻለ ብሔራዊ ቡድን እናያለን። ግን ያንን ደግሞ ስንመለከት አንመለከትም። በብዙ መንገድ ከእግር ኳስ ጨዋታም ውጭ የሆኑ ነገሮችን እኮ ሲደረጉ እየተመለከት ነው። ምንም ይሄ የሚደበቅ ነገር አይደለም። ግን ይሄ ራሱ ደግሞ አንደኛው ማሳያ ነው። ራሳቸውን መጠበቅ፣ ራሳቸውን መንከባከብ፣ ለራሳቸው ያ ሁሉ ብር invest የሚደረግብኝ ተጫዋች ነኝ ብሎ እውነት አንድ ተጫዋች ያስባል? ይህንን እነሱ የሚመልሱት ጥያቄ ነው የሚሆነው፣ እኔ የምጠይቀውን ጥያቄና ይህን ነገር በደንብ ሊያስቡበት ይገባል። እነሱ እንዳልከው ነው፣ በጣም ውድ ናቸው እና እንደዚህ አይነት ነገሮች አሉ እና ምናልባት ይሄ ተጽዕኖውን አብረን እናንሳው ብዬ ነው። በእግር ኳሱ ላይ ተጽዕኖዎች አሉት እንደዚህ መደረጉ፣ በተለይ ደግሞ የፕሪሚየር ሊግ ተጫዋቾች እዚህ summer camp ላይ መሳተፋቸው አጠቃላይ summer camp ውስጥ በእግር ኳሱ ላይ ያለው አዎንታዊም አሉታዊ ተጽዕኖ ምንድን ነው የሚለውን ነገር እንመልከተው።
አንድ ነገር አስታወስከኝና እሷን ልበልና ልውጣ። ጣሊያናዊው አሰልጣኝ ሚስተር ፔትሬሊ የሚባል በአንድ ወቅት ኢትዮ ኤሌክትሪክ መጥቶ ነበርና ተጫዋቾች ካምፕ እንደሚኖሩ አያውቅም ነበር። አፍሪካ ውስጥ ተጫዋቾች ካምፕ ይኖራሉ ብሎ አያስብም። እና የኤልፓ ሰዎች ሲያስረዱት ነገሩት እና ተጫዋቾች ካምፕ ይኖራሉ ሲሉት አዎ አለ። በጣም ገረመው፣ በጣም ደስ አለው። እና 24 ሰዓት ማግኘት ትችላለህ፣ በፈለክ ሰዓት ማግኘት ትችላለህ ተባለ። ከዛ ደስ አለውና አንድ ወቅት ላይ በቃ እኔ ስፈልግ ነው የምትወጡት ከዚህ ካምፕ ምናምን አለና አጋጣሚ 11 ሰዓት አካባቢ ጠዋት ልምምድ አሰርቶ 11 ሰዓት አካባቢ ካምፕ ይመጣል። ሲመጣ የቡድኑ ካፒቴን ካምፕ ውስጥ የለም። እየዞረ ሲያይ የለም። ከዛ የት ሄደ ብሎ ሲጠይቅ ትጥቅ የሚያጥብላቸው ኳስ የሚመልስላቸው ልጅ አለ። አይ አሁን ነው የወጣው፣ ጸጉሩን ሊቆረጥ ነው አለው። ሲለው ጸጉሩን ሊቆረጥ? አዎ። ከዛ ና ታውቀዋለህ የሚቆረጥበትን? አዎ፣ ና ግባ። ገባ፣ ይዞት ሄደ። በአጋጣሚ ሲሄድ ተጫዋቹ ቁጭ ብሎ ጸጉሩን እየተቆረጠ ነው። ከዛ ቁጭ አለና እስኪጨርስ ጠበቀው። እስኪጨርስ ጠበቀውና መጨረሻ ላይ ልጁ ጨረሰ። ሊወጣ ሲል በቃ ቻው ብሎት ይወጣል ጸጉር ቆራጩን ሲለው እንዴ ኮቹ አየውና እንዴ ክፈል እንጂ ሂሳብ አለው። ሲለው አይ በወር ነው የምከፍለው። ምን በወር ነው የምከፍለው? አንተ አለው። አዎ ባለ አሁኑኑ ክፈል አለው። ከዛ ወጣና ያኔ 10 ብር ነው፣ 10 ብር ይሰጠዋል። ከዛ ይሄ ነው ሂሳቡ አለው እንትኑን ቆራጩን ሲለው አዎ አለው። ሌላ 10 ብር ጨምርለት አለው። ከዛ ሌላ 10 ብር ጨመረለትና ቆራጩ አረ በየወሩ በመጣ ሰውዬ ምናምን አለ እና 20 ብር እንዲከፍል አረገውና ከዛ ወጣ። ሲወጣ እንግዲህ እዛች ጋር አሰልጣኙ የሆነ ያየው የተረዳው ነገር አለ። ከዛ ሊወጣ መኪና ውስጥ ናግባ እሸኛለሁ አለውና መኪና ውስጥ ሊገቡ ሲለው ቤተሰቦች ጋር ልትወስደኝ ትችላለህ አለው። ከዛ አይ እስቲ እናቴ ልጠይቃት አሉት ልጁ። በአጋጣሚ እናቱ ጋር ደወለና ለእናቱ ይነግራል። ሲነግር እናትዮ አረ ችግር የለም ይዘውና አለች። ከዛ ሄደ አየ የልጁን ቤት ምናምን፣ አንተ የት ነው የምተኛው? ቤተሰቦች የቱ ጋር ነው የሚተኙት? ምናምን እያለ በቃ ክፍሉን ቤት በቃ በአጠቃላይ ቤቱ ምን እንደሚመስል በደንብ አየ ኮቹ። ከዛ ከእናትየው ጋር ስልክ ቁጥር ተለዋወጠ ምናምን ወጣ። ከዛ አጋጣሚ እሱ ክፍል ሲገባ ትንሽ ክፍል ነች፣ እሱ አልጋው ምናምን ብቻ ነው ያለችው። ከዛ ሲያይ ፎቶግራፍ ከሚስቱ ጋር ያለ ፎቶግራፍ በትልቁ አለ። ከዛ እንዴ እዚህ ነው ከሚስት ጋር የምትኖረው አለው። አይ አይደለም፣ በአጋጣሚ ልጁ ትዳር አለው፣ ግን ሚስቱ የምትኖረው አሜሪካ ነው ነገረው። ከዛ ደስ አለው። እሺ አለው። ወጡ። ሲወጡ ምን አለው? እኔ ከሀገሬ እዚህ ድረስ የመጣሁት አንተን አሰልጥኜ ለውጬ እኔም አንተም የተሻለ ቦታ መሄድ እንድንችል ነው። ይሄን ለማድረግ ደግሞ አንተ ልምምድ ሜዳ ስትመጣ በአካል ብቻ ሳይሆን በአይምሮም ጭምር መገኘት አለብህ። አካል ኑሮ አይምሮ ሌላ ቦታ ከሆነ ስራችን ውጤታማ ሊሆን አይችልም። ስለዚህ ቤተሰቦችን የቤተሰብን life መረዳቴ ማወቄ ለስራችን ስለሚጠቅም ነው ምናምን ብሎ ነገረውና መጨረሻ ላይ ምን አለው? ያቺ ፀጉር ቤት ላይ የከፈላትን ብር አነሳ። ሲያነሳ ምን አለው? አንተና ሌላው ህብረተሰብ አንድ አይደለም። አንተ ልዩ ሰው ነህ ኢትዮጵያ ውስጥ። ለምሳሌ በአጋጣሚ አባትየው እዛ ድርጅት ውስጥ መብራት ኃይል ውስጥ ይሰራ ነበር የልጁ አባትም አንተም አንድ ድርጅት ውስጥ ነው የምትሰሩት። አባትህ ግን አልጋ አለው እንደ መስሪያ ቤት ውስጥ አለው? ምግብ ይሰጠዋል? ሌላ እንክብካቤ ይደረግለታል? አይደረግለትም። አንተ ግን ይህ ሁሉ ነገር የሚደረግልህ ውድ ሙያ ስላለክ ነው፣ ውድ ችሎታ ስላለክ ነው። ስለዚህ ሌላ ቦታ ላይ ስትዝናና ምን ስትል ይህ ሁሉ ብር የሚከፈልህ ከሌላው የተለየ ሰው ስለሆንክ ነው። እኩል እንዳትከፍል፣ ለራስህ ክብር ስጥ፣ ቦታ ስጥ። አንተ ትልቅ ሰው መሆንህን ለራስህ ራስህ ልትነግረው ይገባል ብሎ ያለውን ነገር ማስታወስ። ለኳስ ተጫዋቾች ይህ ሁሉ ብር የሚከፈለው እነሱ ከሌላው የተለየ ሰው ስለሆኑ ወይም አጭር ጊዜ እግር ኳስ ውስጥ ስለሚቆዩ ነው። ምንም ነገር እንዳይቸግራቸው፣ መብላት ቢፈልጉ የፈለገውን መብላት እንዲችል፣ መልበስ ቢፈልግ የፈለገውን መልበስ እንዲችል፣ ሙሉ ትኩረቱ እግር ኳስና እግር ኳስ ላይ እንዲሆን ስለተፈለገ ነው የሚከፈላቸው። ይሄንን የእኛ ሀገር ተጫዋቾች በአብዛኛው አይረዱም፣ አያውቁም። ይህን ግን መረዳት ማወቅ ያስፈልጋል። በዚህ ደረጃ ለራሳቸው ክብር ቦታ መስጠት አለባቸው። በየመንደሩ እየሄዱ እንደዚህ መጫወት ተገቢ ትክክል አይደለም። አይ ትላንት ያደግንበት ስለሆነ ዛሬ ኮርቶ ነው እባላለሁ ምናምን የሆነ የወረደ ነገር ማሰብ አያስፈልግም። አዎ ብዙዎቹ ይህን እያሉ እንደሚጫወቱ አውቃለሁ። ሳናግራቸው የሚመልሱልኝ ይህንን ነው። ግን ይሄ ተገቢ አይደለም፣ ትክክል አይደለም።
በልክ መሆን አለበት፣ በአግባቡ መሆን አለበት። አሁን የተደረገ
ማድረግ ካለባቸው ሌላ መንገድ አለ። ይሄ የሚሸፍኑበት ሌላ መንገድ አለ። ስለዚህ ያንን ማድረግ ነው ያለባቸው እንጂ እዛ ድረስ ወርደው መጫወት የለባቸው። ስለዚህ በአጠቃላይ አንተ ወደምትለኝ ተጽዕኖ ምንድን ነው ምናምን ወይም ምን ማድረግ አለባቸው የሚለው ነገር ላይ ስንመጣ ተጫዋቾች አሁንም ከአሁን እየተከተሉ ካለው መንገድ ሙሉ ለሙሉ ወጥተው እግር ኳሱ የሚፈልገውን ነገር ምን ማድረግ እንዳለባቸው እንኳ ካላወቁ አሰልጣኞቻቸውን ይጠይቁ። ሌሎች የተሻሉ ባለሙያዎች አሉ፣ ይጠይቁ። ከዛ ያንን ማድረግ ያለባቸውን ያድርጉ። ከቻሉ በአብዛኛው በማህበራዊ ጉዳይ ላይ ይሳተፉ። ከቤተሰባቸው ጋር ማሳለፍ ሊሆን ይችላል፣ ዘመድ መጠየቅ ሊሆን ይችላል፣ ጓደኛ መጠየቅ ሊሆን ይችላል ምናምን። ስለዚህ በእንደዛ ማሳለፍ አወዳዳሪ አካላቶች ስፖርቱ ስላለ ስፖርቱ ተወዳጅ ስለሆነ ነው እኮ እነሱ ያን ውድድር ያዘጋጁት አይደል እንዴ? ስለዚህ እነሱም ለእግር ኳሱ ማሰብ መቻል አለባቸው። ስለዚህ ሲሆን ሲሆን የዚህ ውድድር ዓላማ መሆን ያለበት በአካባቢያቸው ላይ ያሉ ተጫዋቾች ትልቅ ደረጃ እንዲሄዱ የክለብ የመግባት እድል ላጡ ተጫዋቾች እድል ማመቻቸት፣ ባለሙያዎችን እንደዚህ አይነት ትላልቅ ተጫዋቾችን እየጋበዙ እነዛ ተጫዋቾች ወደ ክለብ ሊገቡ የሚችሉበት እድልን መፍጠር፣ እነዚህን የፕሪሚየር ሊግ ተጫዋቾች በእንግድነት የተለያዩ ሽልማቶችን እንዲያበረክቱ በማድረግ ወጣቶቹን እንዲያበረታቱ ማድረግ ይቻላል። የግድ መጥቶ መጫወት የለባቸውም። አብረው ሜዳ ገብተው የልጁ ወጣቶቹን እድል ይዘው ከሚጫወቱ ይልቅ ለወጣቱ አንድ ጫማ ቢሸልም የበለጠ ዋጋ አለው። ይህ ልጅ ወጣቶቹን በሽልማት ማበረታታት፣ እነዚህን ታዋቂ ተጫዋቾች ተጠቅሞ ሚዛ የሚጫወቱትን ተጫዋቾች በሽልማትና በተለያዩ መንገዶች ማበረታታት ነው የሚጠቅመው። ለእግር ኳሳችን የሚጠቅመውም እሱ ነው። አሰልጣኝ ገብረመድህን ኃይሌ አምና ሄደው በረከት ካሌብን ከሐዋሳ ውድድር ላይ ነው ወሰዱት። ያ ውድድር ባይዘጋጅ ኖሮ ይህ በረከት ወደዚህ አይመጣም ነበር። እንዲህ አይነት ሺህ በረከቶች እዛ ሐዋሳ ላይ ይኖራሉ፣ አዲስ አበባ ላይ ይኖራሉ፣ ድሬዳዋ፣ ጅማ፣ ሌላም ቦታ ሊኖር ይችላል። ስለዚህ እንደዛ ሊፈሩ የሚችሉበት ነገር ነው መመቻቸት ያለ። Summer Cup የሚያዘጋጁ ሰው ለዚህ ነው ትኩረት መስጠት ያለባቸው። ምን ያህል ተጫዋች አስመረጥን፣ ምን ያህል ተጫዋች በዚህ ውድድር ወደ ፕሪሚየር ሊግ፣ ወደ ከፍተኛ ሊግ፣ ወደ ሌላ ወደ ወጣት ቡድኖች ገባ የሚለው ነው ግባቸው መሆን ያለበት እንጂ የፕሪሚየር ሊግ ተጫዋችን አምጥተህ በማጫወት አካባቢው ላይ የምትፈጥረው ምንም ነገር የለም። ስለዚህ አካባቢው ላይ ፕሪሚየር ሊግ ሀገራቸውን ሊያገለግሉ የሚችሉ ተጫዋቾች እንዴት ይውጡ የሚለው ላይ አዘጋጆቹ ትኩረት ቢያደርጉ ወሳኝ ጥሩ ነው። ያለበለዚያ እነዚህን የፕሪሚየር ሊግ ተጫዋቾች እያመጣክ ያለችንን ውስን ሜዳ እንደገና በእነሱ ማስያዝ እና የወጣቶቹን የመጫወቻ ሜዳ ላይ እንደገና ችግር መፍጠር ተገቢ ትክክል አይደለም። ስለዚህ ይሄ በዚህ ቢታረም መልካም ነው ለማለት ነው።
አዎ፣ በተለይ ደግሞ ዓላማውን በደንብ መለየት ያስፈልጋል። Summer Cup አይደረግ እያልን አይደለም። እኛም ግን ሲደረግ ደግሞ ተጫዋቾቻችን በተለይ ፕሪሚየር ሊግ ተጫዋቾች ራሳቸውን መጠበቅና መንከባከብ አለባቸው የሚለው ነው ሊሰመርበት የሚገባው። ግን ደግሞ እንደዚህ አይነቱ ውድድሮች ሲዘጋጁ በተለይ ደግሞ አወዳዳሪዎቹ አካላት ይህንን የ Summer Cup አዘጋጅ ኮሚቴዎች ወይም ደግሞ ድርጅቶች ሊሆኑ ይችላሉ። እነዚህ ድርጅቶች ዓላማውን በደንብ ግልጽ ቢያደርጉት መልካም ነው። ምክንያቱም ይሄኛው አጭር ጊዜ ነው የሚመስለኝ። ያው እነዚህ የፕሪሚየር ሊግ ተጫዋቾች ማጫወት ምንም ግብ የለህም። ምናልባት አጠቃላይ እዛ አካባቢ ያለውን fan ለማዝናናት ካልሆነ በስተቀረ ረዥም የሚባል የሆነ ወይም ደግሞ ግልጽ የሆነ እቅድ የለውም። ግን ለወጣቶች ስትሰጥ ግን ቢያንስ ለክለቦች መጋቢ የሚሆኑ ወጣቶችን ከዛ ታፈራለህ። ቅድም እንደጠቀስከው እነ በረከት የመጡበት በዛ አይነት መንገድ ስለሆነ፣ ስለዚህ የሚያዘጋጁ አካላቶች ወጣቶችን ያማከለና ወጣቶችን ያሳተፈ ቢያደርጉት፣ እንደነዚህ አይነት የፕሪሚየር ሊግ ተጫዋቾችን ደግሞ በዚህኛው መንገድ ሳይሆን እንደ ተባባሪ አዘጋጆች አድርገው በትጥቅ ሊሆን ይችላል፣ በአጠቃላይ በሌሎች በገንዘብ በምንም የሚደጉሙበትን ነገር ማሰራት ቢቻል ያኛው መልካም የሚባል ነገር ነው የሚለውን ነገር በደንብ ሊይዙት ይገባል። ግን እንደው ለመጨረሻ እናድርገውና የዘርፉ ሙያተኞችስ እዚህ ጋር ምን አይነት ምልከታ አላቸው የሚለውን ነገር አንተም ቆይታ ስላደረግክ እሱን መጨረሻ እናድርገው።
በዚህ ጉዳይ ላይ የተለያዩ አሰልጣኞችን ለማነጋገር ሞክሬያለሁ። አብዛኞቹ አሰልጣኞች የሚገልጹት በድርጊቱ ማዘናቸው፣ ችግሩ በአብዛኛው ተጫዋቾቹ ጋር እንዳለ ቢናገሩም እነሱ ጋርም ያለ ችግር እንደሆነ፣ ኃላፊነቱን ተጠያቂነቱን እነሱም እንደሚወስዱ እየተናገሩ ነው ያሉት። በዚህ ውድድር ላይ የተወሰኑ አሰልጣኞች በየአካባቢው ያሉ ውድድሮችን በአካል ተገኝተው ተመልክተዋል። የተወሰኑት ደግሞ ውድድሩን ለመመልከት መረጃዎችን ከየአካባቢያቸው ሆነው ሲያሰባስቡ እንደነበረ፣ ባገኙት መረጃ ላይ ተመስርተው ወደዛ ከመሄድ እንደተቆጠቡ ነው የሚናገሩት። እንግዲህ የሄዱት አሰልጣኞች የሚሉት ምንድን ነው? በሙሉ በቃ የፕሪሚየር ሊግ ውድድር ነው የሚመስለው። ስለዚህ ምንም ተጫዋች ለማየት አልቻልንም። በቃ 11፣ አንዳንዱ ቡድን 11 ሆኖ ሊገቡ ይችላሉ። አንዳንዱ ቡድን ላይ ደግሞ 7፣ 8፣ 6፣ አብዛኛው ብቻ ተጫዋቾች የፕሪሚየር ሊግ ተጫዋቾች፣ bench ተጫዋቾች ከፍተኛ ሊግ ላይ ያሉ፣ አንዳንዶቹ ማናቃቸው ከፍተኛ ሊግም ሊሆኑ ይችላሉ። እንግዲህ የምናውቃቸው ነው የፕሪሚየር ሊግ፣ ከከፍተኛ ሊግ ሊሆኑ ይችላሉ ሌሎቹም ያሉት ተጫዋቾች፣ እና በዛ ደረጃ ያለው ውድድር ነው። በዚህ ላይ ምን አይነት ተጫዋቾችን ነው የምታየው? የሄድንበት ዓላማ ተጫዋቾች ለማየት ነው። ወጣት ተጫዋቾች ካሉ ብለን ለማየት ነበር። ነገር ግን ወጣት ተጫዋቾችን የማየት እድል አላገኘንም የሚል ነገር ነው። አሁን በዚህ ውድድር ላይ እስካሁን ባለ መረጃ እንግዲህ እድል ያገኘ ተጫዋች የለም፣ አልሰማንም እስካሁን። የቀሩት ደግሞ መረጃዎችን ጠየቅን። እነማን ነው የሚሳተፉት፣ እነማን ነው እዛ ውድድር ላይ ያሉት ብለን ስንጠይቅ ያገኘነው መረጃ የክለብ ተጫዋቾች ናቸው። ስለዚህ ክለብ ተጫዋቾች ካሉ አመት ሙሉ ያየናቸው ናቸው። ስለዚህ እዛ ድረስ መሄድ አያስፈልግም በሚል እንደቀሩ ነው የሚናገሩት። ሌላው የሚያነሱት ጥያቄ እንግዲህ ተጫዋቾቹ እነዚህ ፕሪሚየር ሊግም የከፍተኛ ሊግም ሆነ የብሔራዊ ሊግ ተጫዋቾች በዚህ ውድድር ላይ መሳተፍ ነበረባቸው ወይ? የእረፍት ጊዜያቸውን በእንደዚህ አይነት ሁኔታ ነው ወይ ማሳለፍ ያለባቸው የሚለውን ጥያቄ ነው የሚያነሱት። ሲሉ ሁሉም ትክክል አይደለም። አሁንም ሁሉም አሰልጣኝ ተዘጋጅቶ መጠበቅ ያለበት በዝግጅት ወቅት ላይ እነዚህን ተጫዋቾች እንዴት ነው ብቁ አድርገህ የምታዘጋጀው? ምን አይነት መንገዶች መከተል አለብህ? አሁን እንደዚህ ዓመቱ ሙሉ ሳያርፉ እየሰሩ ያሉ አሉ። ደግሞ ትንሽ አርፎ ደግሞ የመጡ አለ። ጭራሽ ደግሞ ምንም ሳይሰራ ደግሞ ተኝቶ የፈለገውን ሲያደርግ ሆኖ የሚመጣ አለ። እነዚህ የተለያየ ስብስብን እንዴት ነው አቀናጅተህ ወደ አንድ የምትመጣው? በተለይም ደግሞ አሁን ላይ ባለው የኢትዮጵያ ፕሪሚየር ሊግ የተለያየ ውዝግብ ላይ ነው ያሉ። የዝግጅት ጊዜው ስንት ጊዜ እንደሆነ አይታወቅም። ስለዚህ ይሄ በዚህ ሁኔታ ውስጥ ሲሆን ደግሞ ምን ያህል ከባድ እንደሚያደርጉ፣ ስለዚህ በቂ የሆነ የዝግጅት ጊዜ፣ በቂ የሆነ ስራ ሳትሰራ ወደ ውድድር ትገባል። ስለዚህ ወደ ውድድር ደግሞ በእንደዚህ ሁኔታ ስትገባ ደግሞ ምን አይነት ውድድር ነው በኋላ የሚኖረው የሚለው ስትመጣ በጣም አደጋ ነው የሚታየው። ገብቶሃል? ጥሩ ውድድር ከሌለ ጥሩ ብሔራዊ ቡድን አይኖርም፣ ጥሩ ክለብ አይኖርም፣ ጥሩ ፉክክር አይኖርም፣ ጥሩ ገቢ አይኖርም። ብዙ ነገር ነው የሚያበላሸው። ስለዚህ ይሄ በጣም በጣም ሊታሰብበት የሚገባ ጉዳይ ነው። በክለቦችም፣ በአሰልጣኞቹም፣ በተጫዋቾቹም፣ በተለይም ተጫዋቾች። እና Summer Cup ከዓላማው ውጭ እየሄደ ነው ያለው እና እኛ ሀገር ይሄ ደግሞ እግር ኳሳችንን ዞሮ ዞሮ የሚጎዳውና በጣም ሊታሰብበት የሚገባ፣ እርምጃ ሊወሰድበት የሚገባ ጉዳይ ነው። ተጎድቶ የሚመጣ ተጫዋች፣ ብዙ ብዙ ነገር ሊፈጠር የሚችል ተጫዋች፣ ህመሙን ደብቆ አንተ ጋር የሚመጣ ኳስ ተጫዋች ይኖራል። ኳስ ተጫዋቾችም እኮ ማሰብ ያለባቸው ከራስ በላይ ለራስህ ራስህ ነው ማሰብ ያለብህ። እዚያ ጋር ደክመህ ስትመጣ፣ እዚያ ጋር ተጎድተህ ብትመጣ ማን ነው ነገ የሚያሳክምህ? እሺ፣ ማሳከሙን እዚህ ክለቡ የሚያሳክም ይችላል። የአንተ የእግር ኳስ career ስ እዚህ ጋር እያጠረ እየተበላሸ አይደል? ምንም ትርጉም በሌለው ነገር። ስለዚህ እዚህ ጋር ተጫዋቾቹም ማሰብ አለባቸው፣ አወዳዳሪው አካላቶችም ማሰብ አለባቸው። ለተተኪዎቹ፣ ለወጣቶቹ፣ በተለይም ውድድሩን የሚያዘጋጁ አካላት ገንዘብ ለመሰብሰብ ተብሎ ሰው ማጥፋት ተገቢ አይደለምና እዛ ላይ ቢታሰብበት መልካም ነው።
መልካም፣ እናጠቃለው። ዞሮ ዞሮ እንደ ቀላል ነገር መታየት የለበትም። መዘዙ ብዙ ስለሆነ የሚመለከታቸው አካላት በተለይም በተለይም ደግሞ የሀገራችን አሰልጣኞች፣ የፕሪሚየር ሊግ አሰልጣኞች እስካሁን በግልጽ ወይም ደግሞ ወጥቶ ይህን ነገር የተቃወመ የለም። በዚህ ሙያ ላይ የተሰማሩ አሰልጣኞች ሙያዊ ተግሳጽ ሊያሳረፉ ይገባል ለእነዚህ ተጫዋቾች የሚለው የዛሬው መልእክታችን ይሁን። በተለይ ደግሞ አሰልጣኞች በደንብ ትኩረት ሰጥተው ይህንን ነገር በቃ ሊሉት ይገባል። የሚያሳድረው ተጽዕኖ ብዙ እንደሆነ እየተመለከትነው ነውና ከአንድ ግለሰብ አልፎ አጠቃላይ የእግር ኳሱን ኢንዱስትሪ የሚጎዳ ነገር ስለሆነ ስለዚህ የአሰልጣኞች ተግሳጽና ምክር የሚጠበቅ ነው። አንድ ነገር በሉ እንላለን። ውድ ተመልካቾቻችን፣ የ Summer Cup መደረጉ በእግር ኳሳችን ላይ የሚያሳድረው ተጽዕኖ ምንድን ነው በሚለው ርዕሰ ጉዳይ ላይ ቆይታ ያደረግንበት የዛሬው የብስራት ሀተታ ፕሮግራማችን ይህንን ይመስል ነበረ። ፕሮግራሙን አዘጋጅቶ ወደ እናንተ በማድረሱ መላኩ ወልደሰንበትና እኔ አንተነህ ታረቀ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብረናችሁ ቆይታ አደረግን። ያላችሁን ሀሳብ አስተያየት በ comment section ላይ አካፍሉን። ሰናይ ጊዜን ተመኘን።